መታደስ በሏ።
እንደ ንስር መታደስ።
እስቲ እንደ ንስር መታደስ በሏ።
እንደ ንስር መታደስ።
አረ ሃሌሉያ!
አሜን።
በጣም ነው ይሄን እያዘጋጀው፣ ይሄን ትምህርት እያዘጋጀው ብዙ ነገሮችን ለማየት ሞከርኩኝ። ስለ ንስር ማጥናት ሞከርኩኝ። ለምንድን ነው እግዚአብሔር ሕዝቡ ከንስር ጋር የሚያነጻጽረው፣ ራሱንም ከንስር ጋር የሚያነጻጽረው ለማለት ብዙ ነገር አየው። የሚጠቅማችሁን አወራለሁ። ሃሌሉያ።
አሜን።
ከንስር ሕይወት የምንማራቸው ነጥብ ነጥብ እናወራለን። ኢየሱስ ይባረክ።
አሜን።
ምክንያቱም አንዳንድ ከንስር ሕይወት የምንማር ይላል። ከበለስ ተማሩ አልተባልንም እንዴ? በለስ እኮ አንድ ወቅት ላይ እንደው ሌላ ታሪኳ ተረግማ ሁሉ የደረቀች ናት። ከእሷ ሁሉ ተምረው ተብለናል። ተማሩ። ምክንያቱም ስለ ዓለም ፍጻሜ ሲናገር፣ ስለዚህ ዛሬ ከንስር እንደ ንስር እግዚአብሔር ስለሚያድሰን ከንስር ሕይወት የምንማራቸውን ነገሮች አንዳንድ ነገሮች እናወራለን። ለመነሻ ያህል ዋናው የትምህርት መልእክት ወይ ደግሞ የዚህ ቃል መልእክት ያለው የት ላይ ነው? በኢሳይያስ ምዕራፍ 40 ቁጥር 31 ላይ፣ ኢሳይያስ 40:31 ላይ ያለውን ክፍል አነብላችኋለሁ። አንዳንድ ማስታወሻዎችን ብትይዙ ተጠቃሚዎች ትሆናላችሁ። እንደ ንስር መታደስ ይሆናል። ሃሌሉያ። እስቲ እንደ ንስር እታደሳለሁ በሏ።
እንደ ንስር እታደሳለሁ።
በኋላ በደንብ በቃ ከዛ መጨረሻ ላይ ይሄን ቃል እንደግመዋለን። ምክንያቱም ንስር እንዴት ነው ራሱን የሚያድሰው የሚሉትን አንዳንድ ነገሮች እናያለን። በሱ ዙሪያ በተደረጉ ጥናቶች ላይ የሆነ ነገር እናወራለን። ስለዚህ እንደዚህ ይላል። ከላይ ነቢዩ ኢሳይያስ ለእስራኤል የተነሳ ነቢይ ነው። እግዚአብሔርን እያገለገለ ያለ ሰው ነውና ሕዝቡን እስራኤልን ወይ ደግሞ የተላከለትን ማህበረሰብ እያገለገለ ይቀጥልና እንደዚህ ይላል። ስለ እግዚአብሔር ነው። ከቁጥር 27 ጀምረን ብናነበው ትርጉም ሊሰጥ ይችላል። ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች። ለምን ትላለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም ደግሞ በማንም አይመረመርም። ለደከመ ብርታትን ይሰጣል፣ ለዛለው ጉልበትን ይጨምራል። ወጣቶች እንኳ ይደክማሉ፣ ይታክታሉ፣ ጎበዛዝትም ተሰነካክለው ይወድቃሉ። ዋናው መልእክት እዚህ ጋር ነው። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ።
አሜን።
ሃሌሉያ።
አሜን።
ኃይላቸውን ያድሳሉ ብቻ አይደለም፣ እንደ ንስር በክንፍ ይወጣሉ። እንደምን?
እንደ ንስር።
እንደ ንስር በክንፍ ይወጣሉ። ሌላ ይሮጣሉ፣ አይታክቱም። ልክ እንደ አምላካቸው ማለት ይሄዳሉ፣ አይደክሙም። ልክ እንደ እግዚአብሔር ማለት ነው።
አሜን።
ኢየሱስ ይባረክ።
አሜን።
ሃሌሉያ።
አሜን።
ዛሬ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ በአምላኬ ቸል ተብላለች። ለምን አታየኝም? ዓመታት ዘመናት አስቆጠርኩ የምትሉ አላችሁ። እግዚአብሔር እንደዚህ ይላችኋል፣ አይባልም። እስቲ አይባልም በሉ።
አይባልም።
እስቲ አይባልም በሉ።
አይባልም።
አዎ አይባልም። ለእግዚአብሔር እንዴት አታየኝም? እንዴት አትሰማኝም? ፍርዴን እንዴት ቸል ትላለህ? እንዴት መንገዴ ከአንተ ተሰወረኝ? ስጎዳ፣ ስገፋ፣ ስበደል፣ ሰዎች መንገድ እንዴት ለእግዚአብሔር አይባልም። እስቲ አይባልም በሉ።
አይባልም።
ሃሌሉያ። ለእግዚአብሔር አይባልም። እንደዚህ አይባልም። አታይም፣ አትሰማም፣ እንዴት አትረዳኝም? እንዴት አታግዘኝም? እኔ ስጨነቅ አታውቅም ወይ? እንደዚህ አይባልም። ለምን ትላለህ አለ እግዚአብሔር። ለምን እንደዚህ ትላለህ አለ። ይሄ በማጉረምረም ሕይወት ውስጥ በምታልፉ ጊዜ መንፈሳዊ እርጅናችሁን ያሳያል፣ ያመላክታል። እግዚአብሔር ያንን ሁሉ ጥበብ ከታች የምገልጽላችሁ ጥበብ የተናገረው ይህንን አመለካከት ከእስራኤል ወይ ከያዕቆብ ውስጥ ለማውጣት ነው። ዛሬ የደከመ አመለካከት በኢየሱስ ስም ይገለበጣል።
አሜን።
እግዚአብሔርን የማያስደስት እናንተ ላይ የታየ እርጅና በቃሉ ጉልበት ተቀርፎ ይወድቃል።
አሜን።
ሃሌሉያ። ይሄን ለማስጣል ነው። ይሄን ንግግሯን፣ ይሄን ንግግር፣ ይሄን አስተሳሰብ ከህዝቡ ልብ ለማውጣት እግዚአብሔር የተጠቀመውን መንገድ ነው ማሳያችሁ። ብዙ በዚህ ላይ መቆየት አልፈልግም፣ ግን እንደዚህ እላችኋለሁ፣ እግዚአብሔር የሰውን ፍርድ ቸል አይልም። እግዚአብሔር ሰውን አይረሳም። እግዚአብሔር ሰውን አይጥልም። እስኪ እግዚአብሔር አይጥልም በሏ።
እግዚአብሔር አይጥልም።
እግዚአብሔር አይጥልም በሏ።
እግዚአብሔር አይጥልም።
ሃሌሉያ። አይጥልም እግዚአብሔር፣ አይረሳም እግዚአብሔር። ስለዚህ ለምን እንዲህ ትላለህ፣ ለምን እንዲህ ትናገራለህ ብሎ ነው የጀመረው እግዚአብሔር። ምክንያቱም ያሉት ነገር አላስደሰተውም። ያሉት ነገር የሚያነጻቸው የሚያስኬዳቸው አይደለም። ስለዚህ ለእግዚአብሔር እንደዚህ አይባልም። እግዚአብሔር ምን አላቸው አይባልም። ለምን ትላለህ? ለምን ትላለህ?
ኢየሱስ ጌታ ነው። ለእግዚአብሔር ጥያቄ ማቅረብ በጣም ከባድ ነው። ስለዚህ ይህንን አመለካከት ከእስራኤላውያን ከያዕቆብ ውስጥ ከኪዳኑ ሰው ለማውጣት እግዚአብሔር አንድ ነገር ነገራቸው። ደክመሃል እያለው ነው። በሌላ አማርኛ ደክመሃል፣ ዝለሃል፣ ታክተሃል፣ መሄድ አቅቶሃል ወይ እየወደቅህ ያለኸው እያለ ነው። ስታጉረመርሙ ሁልጊዜ ከፍታ ላይ አይደላችሁ። ስታጉረመርሙ ሁልጊዜ እየወደቃችሁ ነው። ስታጉረመርሙ ሁልጊዜ እየጠወለጋችሁ ነው። ለዚህ ደግሞ የኤማሁስ መንገደኞች በሉቃስ 24 ያሉትን ማየት ትችላላችሁ። በደከመ በቃ የሚያወሩት የእግዚአብሔር ቃል ነው፣ ግን የሚያለመልም አይደለም። የሚያወሩት የእግዚአብሔር ቃል ነው፣ ግን ልክ አልነበሩም። ያለ ቦታው እየተጠቀሙት ነው። እየጠወለጉ ነበርና ጌታ መጥቶ አናገራቸው። አሁን ዋናው ዛሬ መናገር የፈለጉት እንደ ንስር ኃይላችሁን አድሳለሁ ብሏልና ጌታ ምንድን ነው ስለ ንስር እግዚአብሔር ለምንድን ነው ከንስር ጋር እኛን ያመሳሰለን የሚለውን ነገር ትንሽ ነገር ማውራት ፈልጋለሁ። ጌታ ይባረክ። እየሰማችሁኝ ነው? እንደ ንስር ኃይላችሁ ይታደሳል።
አሜን።
እንደ ንስር ኃይላችንን እናድሳለን።
አሜን።
ሃሌሉያ።
አሜን።
ስለዚህ ከዚህ በኋላ ከዚህ ስብከት በኋላ ለውጠኝ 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 የሚለውን መዝሙር አዘምርም ማለት ነው። ራስህ ትነሳለህ።
አሜን።
ኢየሱስ ጌታ ነው። ለውጠኝ ጌታዬ። ድሮ እንደዚህ ነው የምንለው። በቃ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴ ካላረገ የእሱ ነው እንጂ አንተ ችግር አይደለም ማለት ነው። በዚህ አማርኛ ለአንዳንድ መዝሙሮቻችንን በደንብ አድርገን ቆም ብለን እንፈትሻለን። ጌታ የተባረከ ይሁን። ንስር እንዲህ በማለት ይታወቃል። የአዕዋፍት ንጉስ ነው። ንስር የአዕዋፍት ሁሉ ንጉስ ነው። ንስር ምንድን ነው አልኳችሁ? የአዕዋፍ ንጉስ ነው። ንስርን ዝም ብላችሁ ስታዩ እግዚአብሔር በተደጋጋሚ ከ7 ከ8 ከ9 ቦታ በላይ ጥቅስ ልሰጣችሁ እችላለሁ አለኝ። በጣም ብዙ ጊዜ አንዳንዴ ራሱን በንስር ሲመስል ታያላችሁ። አንዳንዴ ቤተክርስቲያን ወይ ቅዱሳን ወይ አማኞች ህዝቡን በንስር ኃያላኖችን በንስር ሲመስል ታያላችሁ። የቤተ ክርስቲያን ምሳሌ ነው ንስር። ኢየሱስ ጌታ። ብዙ አገሮች አይታችኋል። የሀገራቸው አርማ ላይ ንስር አለ። ብዙ ድርጅቶች፣ ትልልቅ ድርጅቶች የሀገራቸው የድርጅታቸው ሎጎ ንስር ያደርጋሉ። ለምን እንደሆነ ታውቃላችሁ? ከኛ ይልቅ እነሱ በጣም በንስር ዙሪያ ጥናት አድርገዋል። የእኛ ጴንጤ የዋህ ነው። እንደ እባብም ብልህ መሆን ደግሞ ይጠቅመናል ማለት ነው። አይደለም እንደ ንስር እንደ እባብ ሁሉ እንደ እንትን ቆቅ እንድንሆን ባይዘው እባብም ራሱን ያድሳል ታውቃላችሁ አይደለም? ሲያረጅ ቆዳው ሲያረጅ የሆነ ሰዓት ላይ ቆዳው ምዥልቅ አድርጎ ጥሎ ላጥ ብሎ ይወጣል። እንደ እባብ ብልህ መሆን እንደዛ ነው። ኢየሱስ ጌታ ነው። ደክሜያለሁ፣ አልቄያለሁ፣ ስለ ድካም ዝም ብለህ ተንኮታኮትኩልህ፣ ደረቅኩልህ፣ በቃ ልፈለጥ ነው ወደ እሳት ልጨምር ነው ጌታዬ ብትል አይሰማህም እግዚአብሔር። እንደዚህ አይደለም የሚባለው፣ መነሳት ነው የሚኖርባችሁ። እስቲ እነሳለሁ በለዋ።
እነሳለሁ።
ስለዚህ ንስርን በጣም በአዕዋፍት ዙሪያ ጥናት ያደረጉ ሰዎች እንደዚህ ይሉታል፣ የአዕዋፍት ንጉስ the king of the sky ይሉታል። እንደገና የአየሩ ላይ ንጉስም ነው ይሉታል ንስርን። መጽሐፍ ቅዱስ ለምንድን ነው ከንስር ጋር እኛን ያነጻጸረ? አንደኛ ንስር የብርታት ምልክት ነው። ንስር የብርታት ምልክት ነው። የኃይል የብርታት ምልክት ነው። ንስር የምን ምልክት ነው አልኳችሁ? የብርታት የጥንካሬ ምልክት። ሌላው የፍጥነት ምልክት ነው። ኢየሱስ ጌታ የፍጥነትን ምልክት ነው ንስር። ንስር ያለመታከት የትጋት ምልክት ነው። ያለመታከት የትጋት ምልክት ነው። ንስር ሌላው ያለመድከም ምልክት ነው። ቀደም እንዳልኳችሁ ክፍሉን በደንብ አድርጋችሁ እናንተ እዩዋቸው። ያለመድከም ምልክት ነው። እጅ ያለመስጠት ምልክት ነው ንስር። ሌላው ንስር የሩጫ ምልክት ነው። የህልመኝነት ምልክት ነው። በቃ ሰነፍ አይደለም ንስር። ጌታ ይባረክ። ሌላው ንስር የእንቅስቃሴ ምልክት፣ የተግባር ምልክት፣ መቀመጥ አይችልም። በአንድ ቀን ውስጥ ምግቡን ለማሰስ 120 ኪሎ ሜትር በቀን ውስጥ ይሽከረከራል። በአንድ ቀን ውስጥ 120 ኪሎ ሜትር ያስሳል ሁልጊዜ። ኦ የለም ዛሬ አየሩ ደርቋል፣ ዝናብ አለ፣ ንፋስ አለ፣ ፀሐዩን አልችለውም ብሎ በራብ አይቀመጥልም። ንስር 120 ኪሎ ሜትር በአንድ ቀን ውስጥ እየዞረ ያያል። እሱ ዘና እያለ ማለት ነው። Speed ኡን በኋላ እነግራቸዋለሁ። ግን ምግቡን ለመፈለግ ይንቀሳቀሳል ከቦታ ቦታ እንጂ ተስፋ መቁረጥ ይባል በንስሮች ዓለም አይታወቅም።
እንግዲህ እናንተ ከራሳችሁ ጋር አዛምዱት፣ ማውራውን ነገር ከህይወታችሁ ጋር አዛምዱት። ለምንድን ነው እግዚአብሔር ስለ ንስር እንደዚህ እንድናደርግ ያስበው? ስለዚህ በንስር ዙሪያ ጥናት ያደረጉ ሰዎች ስለ ንስር እንደዚህ ብለው ጽፈዋል። የተለያዩ ነገሮችን ማገላበጥ ሞክሬያለሁ። ንስር እድሜውን የሚያውቅ ሰው አለ? እናንተ ንስር እድሜው 70 ዓመት ይኖራል። ኢየሱስ ጌታ። 70 ዓመት፣ 70 ዓመት በህይወት ይኖራል ንስር። ስንት ዓመት አልኳችሁ? 70 ዓመት እኮ ከች አድርጎ ይኖራል። በቃ ዝም ብሎ እየበላ እየጠጣ ስራውን እየሰራ 70 ዓመት በቀን 120 ኪሎ ሜትር እየበረረ። ሰው ክርስቲያንም ተስፋ መቁረጥ የለበትም ማለት ነው። ሌላው ከእሱ የምንማራቸው በኋላ ያወጣኋቸውን ነገሮች ነግራቸዋለሁ። በዋናነት ስለ ንስር እንድናውቅ ወጣቶችም ሕፃናትም እናቶችም አባቶች በደንብ እንድሰሙኝ እፈልጋለሁ። ራሳችሁን አሁን ከዚህ በኋላ የኔ ሩጫ አክትሟል፣ አብቅቷል። ከዚህ በኋላ ብዙ መሄድ አልችልም፣ ግን እነዛን አግዛለሁ ለምትሉ ሰዎች ከዚህ ህይወት ብዙ ነገር ትማራላችሁ። የንስር እድሜ 70። ሌላው ንስር በባህሪው የክንፉ ስፋት ከ1.8 እስከ 2.3 ሜትር ነው። ከ1 ሜትር ከ800 ሴንቲሜትር 80 ሴንቲሜትር እስከ 2.3 ስፋት አለው ክንፉ አጠቃላይ ስታዩት ስፋቱ። ከአዕዋፍት ዝርያ በጣም ለየት ያለ አቅም ያለው ፍጥረት ነው ንስር። ሌላው ንስር ፍጥነቱን በተመለከተ ቅድም የፍጥነት ምሳሌ ነው አላልኳችሁ? ፍጥነቱ በየመልካቸው ይለያያል። ብዙ አይነት የንስር መልኮች አሉ። በጣም ከባዱና ፈጣኑ የሚባለው ወርቃማው ንስር ነው። ዥንጉርጉሩ ንስር በሰዓት ውስጥ 120 ኪሎ ሜትር ይበራል። ከፊት ይቀድማል ማለት ነው። በሰዓት 120 ኪሎ ሜትር ነው ፍጥነቱ። ወርቃማው ደግሞ 320 ኪሎ ሜትር ይሄዳል። ወርቃማው ንስር የሚባለው ወደ ቅላት የሚሄድ ወርቃማው ንስር የሚባል በጣም ከንስሮች ውስጥ ከፍተኛ አቅም አለው ተብሎ የሚታመን እሱ 120 ኪሎ ሜትር ይሄዳል። ሌላው አንድ ጠቆር ያለ ደግሞ አናቱ ላይ ነጭ ያለው 190 ኪሎ ሜትር በሰዓት ኪሎ per hour መብረር ይችላል። ስለዚህ ንስር የፍጥነት ምልክት ነው። ክብደቱ ከ3.6 እስከ 7 ኪሎ ግራም የመክበድ አቅም አለው። ይከብዳል ንስር። አያችሁ፣ ዛሬ ለምንድን ነው ስለ ንስር ይሄን ያህል የምናወራው? ለምንድን ነው ዛሬ ስለ ጌታ ኢየሱስ ብቻ ማታወራኝ ምትሉ ካላችሁ መጨረሻ ላይ አወራችኋለሁ። ጌታ ይባረክ። ግን ከንስር ሕይወት እንድንማር የእግዚአብሔር ፈቃድ መማር አለብን። ይሄን እንስሳ ይሄንን አዕዋፍ የፈጠረው እግዚአብሔር ለካ በዓላማ ነው። ስለዚህ ክብደቱ ከ3.6 እስከ 6.7 ኪሎ ግራም ይመዝናል። በጣም ግዙፍ ነው ማለት ነው። ጠቅላላ ቁመቱ እስከ 3 ሜትር ሁሉ ሊከብድ ይችላል። ከ66 ሴንቲሜትር እስከ 1 ሜትር ቁመት አለው ማለት ወደ ጎንዮሽ ሲታይ ማለት ነው። ሌላው ንስር ምን አለው ብያቸዋለሁ። የንስር ሌላው ባህሪ ከሰው 8 እጥፍ የማየት ብቃት አለው። ከሰው 8 እጥፍ የማየት አቅም አለው። ያም ርቀቱን የሚያየው ከ5 እስከ 7 ኪሎ ሜትር ያለን ነገር ከላይ በአየር ላይ ሆኖ በደንብ አድርጎ አጥርቶ ማየት ይችላል። በደንብ ታገሱኝ። ኢየሱስ ጌታ ነው። ከ5 እስከ 7 ኪሎ ሜትር ያለ ርቀት ላይ ምንም መነጽር ሳይጠቀም፣ ማይክሮስኮፕ ሳይጠቀም በተፈጥሯዊ አይኑ ያያል። ይሄ ለየት ያደርገዋል። ሌላው ከ360 ዲግሪው 340 ዲግሪ አንገቱን ሳያዞር እንደዚህ እያየ 340 ዲግሪ ያያል። 20 ዲግሪ ብቻ ታመልጠዋለች ማለት ነው። በእጥፍ ከሰው በእጥፍ ነው። ሰው በአንድ ማየት የሚችለው ስንት ነው? 180 አይደል? ሰው 180 ዲግሪ ማየት ሲችል ንስር ግን 340 ዲግሪ ያያል። አያችሁ ተፈጥሮ እንደ ንስር ሲለን እግዚአብሔር እናንተ እንደ ንስር ወደ ላይ ወደ ላይ ስትሉ አንዳንዴ በደንብ ስለ ንስር ሲገባ አሁን ካሁን በኋላ ዝማሬውን ራሱ በአግባብ ትዘምራለህ ማለት ነው። በደንብ አድርገን እንዘምራለን ከዚህ በኋላ ስለ ንስር። በንስር ምሳሌ እነሳለሁ እንደ ንስር እሄዳለሁ የሚለውን ነገር። ሌላው ንስር በጣም በሕይወቱ ላይ ትልቁ አሁን የምፈልገው እዚህ ጋር ነው። ስለ ንስር እግዚአብሔር ብዙ ተናግሯል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ ሲል ምን እያለን ነው? አሁን የምለውን ነገር በደንብ ስሙ። ንስር እንዳልኳችሁ 70 ዓመት የመኖር አቅም አለው። ነገር ግን አሁን በአጋማሹ በእድሜው አጋማሽ ግን በጣም አደገኛ ፈተና ይገጥመዋል። አደገኛ ችግር ውስጥ ይገባል ንስር።
ያ ምንድነው? የእጆቹ ጥፍሮች በጣም ከማደጋቸው የተነሳ መታጠፍ ይጀምራል። እንደ በፊቱ መቆንጠጥ ያቅታቸዋል፣ ይረዝሙበታል። የአፉም ምንቃር የሚባለው እሱም እንደገና ቀጥ ብሎ በፊት ይቦጭቅ የነበረው ያን የነበረው እንስሳትን ያለምንም ቢላ እንደፈለገ ዘንጥሎ የሚበላ የነበረው ይታጠፍና ምግብ መብላት ያቅተዋል። ሶስተኛው ችግሩ ደግሞ ላባዎቹ በጣም ያድጉና በጣም ይሰፋሉ ሁሌ ስለሚመገብ፣ ስለዚህ ምን ይሆናል? መብረር እንደ በፊቱ መብረር ያቅተዋል። በህይወቱ በእድሜው አጋማሽ ይሄ ይገጥመዋል። ስለዚህ በጣም የሚጠበቅበት ከፍተኛ እዚህ ጋር ነው እግዚአብሔር እንደ ንስር ኃይላቸውን ያድሳሉ የሚለን። እንደ ንስር ኃይላቸውን ያድሳሉ ሲለን ይሄኛውን challenge ነው። ይሄ በዚህ ወቅት ላይ ሁለት አማራጮች አሉ። ዝም ብሎ እርጅናውን ተቀብሎ መቀጠልና ከቀናት በኋላ መሞት፣ ወይ ደግሞ አይ ብሎ ቀጣዩ ጨካኙን እርምጃ ወይ ደግሞ ወሳኙን እርምጃ መውሰድ ይኖርበታል። ያንን ከላዩ ላይ ያለውን የተጣመመውን ጥፍሮቹን ያደጉ ያረጁ ጥፍሮቹንና ምንቃሩን የአፉ ላይ የተጣመመውን ነገር እንደውም የከበዱትን ላባዎችን ማራገፍ። ስለዚህ ምን ማድረግ አለበት? በመጀመሪያ ከሚከፍላቸው መስዋዕትነቶች ውስጥ አንደኛው ከፍ ባለ ምንም አይነት እንስሳ ሊደርስ በማይችል ከፍታ ላይ ወጥቶ ቤት ለራሱ ያዘጋጃል፣ ዋጋ ከፍሎ። ቤቱን ካዘጋጀ በኋላ ደግሞ ያን ከሰራ በኋላ የመጀመሪያው ስራ ራሱን ከአለቶች ጋር እያጋጨ ምኑን መንቀል ነው? በአፉ ላይ ያለውን ምንቃር ይነቅላል። ይህን እያመመው ደም በደም እየሆነ ማለት ነው። በቃ አርጅቻለሁ በቃ ብሎ አይወጣለትም። ያ ነገር ከሰውነቱ ጋር የተጣበቀ ነው። በጣም ከባድ እንትን ነው። ከፍተኛ መጋጨት እየበረረ እየሄደ እየሄደ ከአለት ይጋጫ ያ ነገር እስኪወድቅ ድረስ። ምክንያቱም ራሱን ማደስ አለበት። ቀጣዩን ህይወት መቀጠል አለበት። እየሰማችሁ ነው? ኢየሱስ ይባረክ። መጋጨት አለበት። ሂዶ ይሄድና አሁን አልወድቅ ካለ እየደማ ወይኔ ደማ ብሎ አይጨነቅም። እሱ በቃ እስኪ ወድቅ ድረስ ከአፉ ላይ ያን ነገር የመጀመሪያ ይጥለዋል። ስለዚህ ያ ከወደቀለት በኋላ ለአንድ ወር አካባቢ ዝም ብሎ እዛ ቦታ ላይ ይተኛል። ይሄ እስኪያድግለት ድረስ ምንም ነገር አይበላም። ዝም ብሎ አይኖቹን በትኩረት ፀሐይ ብርሃንን እያየ አይኑን ቀጥታ የፀሐይ ብርሃን በምድር ላይ ፀሐይን በሙሉ አይኑ ማየት የሚችል ንስር ብቻ ነው። ፀሐይን እያያት ወደ ሰማይ ቀጥታ መብረር ይችላል እስከፈለገው። ይሄ ተፈጥሮ ነው። ይሄ እግዚአብሔር የሰጠው ተፈጥሮ ነው። ትዝ ይላችኋል ኢዮብ ላይ እግዚአብሔር ሲናገር በውኑ ንስር በጥበብ ያንዣብባልን ይለዋል አይደል? ኢዮብን በጥበብ በአንተ ጥበብ አይደለም። አይታችኋል። እግዚአብሔር ተጠቅሞ የሰራው እንስሳ ነው፣ አዕዋፍ ነው። ጌታ ይባረክ። ዛሬ ምን ተማርን ስትባል ስለ ንስር ብቻ እንዳትል እባክህ፣ ሌላ ላወራህ ነው እኔ በኋላ። ኢየሱስ ጌታ ነው። ስለ ንስሩም ብንማር ምንም ክፋት የለውም። ኢየሱስ ጌታ ነው። ሰው ምንም ምግብ ሳይበላ ይሄ አፉ የቆሰለውን አፉ ባዶ የሆነው ነገር ላይ ብዙ challenge ኦች አሉ፣ ይጠብቃል። በቃ እስኪያድግ ድረስ ምንም ምግብ አይበላም። ልክ ይሄ ምንቃሩ ከወጣለት በኋላ ቀጥታ ባደገው አዲስ ምንቃር ምን ማድረግ ይጀምራል? እግሮቹ ላይ ደግሞ ያደጉትን ለመቆንጠጥና ለመሄድ ያቃታቸውን እያንዳንዱ የእግሮቹን ጥፍር በምንቃሩ ያመመው ይነቅላል። በራሱ ይነቅላል። የራሱን ጥፍር ነቅሎ የሚያውቅ ሰው አለ እናንተ ውስጥ? ወይ ጉድ! እንቅፋት ሲመጣ እንዴት እንደምንሆን እናውቃለን። በአስሩ እጅ በቃ በሁለቱ እጃችን ይዘን ነው የምንከባለለው። አያችሁ፣ እሱ መንቀል አለበት። ምክንያቱም አንድ vision አለው፣ ህልም አለው፣ አንድ የሆነ ግብ አለው። እንደገና መቀጠል፣ እንደገና መኖር፣ እንደገና ህይወትን ማየት፣ እንደገና ወደ ኃይል መግባት፣ እንደገና መታደስ፣ እንደገና መንጠቅ፣ እንደገና ማሸነፍ ህልም አለው። በምን ተስፋ ትቆርጣላችሁ? በቀላሉ ተስፋ ምንቆርጥ ይሆን? እግዚአብሔር እንደ ንስር ታደሱ ሲለን እያለን ያለው ነገር ብዙ ነገር አለ ማለት ነው። ሰው ከዛም በኋላ ይነቃቅላቸዋል። አሁንም ሌላ ወር ይጠብቃል። ዝም ብሎ አሁንም ምግብ አይበላም። ተመልሶ የእግሮቹን ነገር ከነቀለ በኋላ ምን ያደርጋል? አሁንም ወደዛ ወዳዘጋጀው ቤት ይገባል። እሺ።